Connected.
እግዚአብሔር የተባረከ ይሁን። ከጎናችሁ ያለውን ሰው ነካ አድርጉትና ያልጠፋ ነው በሉት። የሚያጠፋ ስለሌለ ሳይሆን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው በሉት። ሌላ ምንም ማስረጃ፣ ሌላ ምንም ምክንያት የለንም። ያልጠፋ ነው ከልዑል አምላካችን ከእግዚአብሔር የተነሳ ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክፉ እያለ ማደግ አለ። ኧረ አሜን። እግዚአብሔር ካለ ማደግ አለ። ከጎናችሁ ያለውን ሰው እግዚአብሔር ከኛ ጋር ስላለ በለው። ክፉ ሊነካን አይችልም በለው። ኢየሱስ ክርስቶስ ጌታ ነው። ኮራት ፈፋ ወይም ኤልያስ ሄዶ የተሸሸገበት ዋሻ ከቤተ መንግስቱ ብዙም አይርቅም፣ በጀርባ ማለት ነው። ጎረቤት ሆኖ ከተማ ሁሉ ይታሰሳል። ኤልያስን ያገኘ እንዲህ ይሸለማል፣ ኤልያስን ይዛችሁ ብትመጡ ንጉስ ይሸልማችኋል፣ እንዲደረግላችኋል እየተባለ ከተማው ይታመሳል። በየቦታው ፖስተር እየተለጠፈ ይሄን ነብይ፣ ሐሰተኛ ነብይ ኤልያስን ያገኘ እየተባለ ይለጠፋል ከተማ ውስጥ። እሱ ያለው ደግሞ ቤተ መንግስት ጎን እዛው አፍንጫቸው ላይ ያለ ከተማ ያምሳሉ። እስቲ አሜን በለዋ። እና አይሁድን ከግብጽ የሚያወጣ፣ እስራኤልን ከግብጽ የሚያወጣ ነቢይ ቤታቸው ሆኖ ወንድ እንዳይወለድ ይላሉ። ጠዋትና ማታ my son እያለ እየሳመው በቃ ከተማ ውስጥ ወንድ እንዳይወለድ እያለ ከተማ ውስጥ ያሉትን ወንዶች እየገደለ፣ ዋናው ያለው እኮ ቤቱ ነው። ነፃ አውጪው ያለው ቤቱ ነው። ጓዳ ተቀምጦ እሱ ከተማ ይረብሻል። ስሙኝማ፣ አጥፊ ስለሌለ ሳይሆን የእግዚአብሔር ምሕረት ስላለ ነው። ያልጠፋ ነው ብቻ ነው። ኢየሱስ ጌታ ነው። አሜን አሜን። ዘፍጥረት ምዕራፍ 26 ዛሬ የኔ ቃል ነው የሚል እስቲ እጁን ያሳየኝ። ዛሬ የሚመጣው ቃል የኔ ነው። እኔ ዛሬ በቃ ኢየሱስ ጌታ ነው፣ ጥቅልል እያረኩ አስገባለሁ የሚል ኢየሱስ ጌታ ነው። የሚመጣው ቃል መሬት ላይ አይወድቅም። ኧረ አሜን አሜን። ዘፍጥረት ምዕራፍ 26 ቁጥር 1፣ በምድር ቀድሞ በአብርሃም ዘመን ከሆነው ረሃብ በላይ ረሃብ ሆነ። ምን ሆነ? ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። እንግዲህ ይሄ የረሃብ ጉዳይ የአንድ ጊዜ ጉዳይ አይደለም። ታውቃላችሁ፣ በአብርሃም ዘመን ነበር፣ በይስሐቅም ዘመን ነበረ፣ በያዕቆብም ዘመን የነበረውን ረሃብ ታስታውሳላችሁ አይደል? ሰው ሁሉ ወደ ግብጽ የሸሸበት፣ ዮሴፍ በግብጽ ተሽጦ ታሪኩን ታውቁታላችሁ። ስለዚህ ይሄ ቀጥሎ ቀጥሎ የመጣ ረሃብ ነው። የአንድ ጊዜ ረሃብ ሳይሆን በአባቶችም ዘመን የነበረ እንደዛ እየቀጠለ የመጣ ነው። ስለዚህ በቀድሞ በአብርሃም ዘመን ከሆነው ረሃብ በላይ በማን ዘመን ሆነ? በይስሐቅ ዘመን ሆነ። ኢየሱስ ጌታ ነው። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። ስለዚህ ከረሃቡ የተነሳ የሆነ ነገር ለመፈለግ፣ የሆነ ነገር ለማግኘት ወደ ጎረቤት ሀገር፣ ወደ አቅራቢያ ወዳሉ ከተሞች፣ ወደ አቅራቢያ ወዳለ ንጉስ መልእክት ወይም ደግሞ እህልን ፍለጋ፣ እህልን ሽመታ ሄደ። ቁጥር 2 እንደዚህ ይላል፣ እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። ከጎናችሁ ያለውን ሰው እግዚአብሔር እንዲህ ይልሃል በለው፣ ወደ ግብፅ አትውረድ፣ እኔ ባስቀመጥኩ ምድር ተቀመጥ። ኢየሱስ ጌታ ነው። አረ አሜን። በዚህች ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ እባርክህም አለሁ። እነዚህን ምድሮች ሁሉ ላንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩትን መሐላ አጸናለሁ። እስቲ አሜን በለዋ። ይስሐቅ ሊኮበልል ወደ አቢሜሌክ ሊሄድ በተዘጋጀበት ሰዓት ጌታ no አለ። ይሄ ከኔ አይደለም አለ። እስቲ አሜን በለዋ። ከኔ አይደለም፣ አትኮብልል፣ ስፍራህን አትልቀቅ፣ በዚሁ በጌራራ ምድር ምን በል ተቀመጥ። እኔ በዚህ ምድር ምን አደርጋለሁ? እባርካለሁ። ኧረ አሜን በለዋ። እኔ ካንተ ጋር እሆናለሁ። ይህንን ምድር ላንተና ለዘርህ አሳልፌ ምን አደርጋለሁ?
እሰጣለሁ። ለአባትህ ለአብርሃም የማልኩትን ያንን የመሐላ ቃል፣ ያንን የኪዳን ቃል ባንተ ደግሞ እፈጽመዋለሁ። እስቲ አሜን በለዋ። ትልቁ እዚህ ውስጥ ያየሁት ትልቁ ነገር ምንድነው ታውቃላችሁ? የእግዚአብሔር አብሮነት ነው። እስቲ አሜን በለዋ። መላእክት ካንተ ጋር ይሆናሉ አላለውም። እኔ ራሴ ካንተ ጋር እሆናለሁ አለ። በዚህ ምድረ በዳ ላይ፣ በዚህ ረሃብ በሞላበት ሰፈር እኔ ካንተ ጋር እሆናለሁ። እስቲ አሜን በለዋ። ከጎን ያለውን ሰው ሁኔታን አይተህ ስፍራን አትልቀቅ በለው። ችግሩን ፈርተህ ስፍራን አትልቀቅ በለው። መከራን ፈርተህ ስፍራን አትልቀቅ በለው። በዚሁ በጌራራ ምድር ምን በል ተቀመጥ፣ እኔ ባርካለሁ አለ። ከጎናችሁ ያለውን ሰው ነካ አርጉትና ባርኮት ያለው በሉት። እግዚአብሔር አብሮነት ባለበት ስፍራ ነው በሉት። እስቲ አሜን በለዋ። እግዚአብሔር አብሮ ካለ ምድረ በዳው ኤደን ገነት ይሆናል። ሸለቆ በውሃ ይሞላል። እግዚአብሔር አብሮ ካለ ተራራው ደልዳላ ሜዳ ይሆናል። እስቲ አሜን በለዋ። እኔ እባርካለሁ አለ። እስቲ እግዚአብሔር ሆይ በሉ፣ አንተ ባስቀመጥከኝ ስፍራ ልቀመጥ በሉት። እኔ ምን አረጋለሁ? እባርካለሁ። በጎ ስጦታ ፍጹምም በረከት። አይ ፍጹም የሆነ ሐዘን በውስጡ የሌለበት ፍጹም በረከት የት ይገኛል ካላችሁ እግዚአብሔር ጋር ነው። በረከት ከምድር አይወጣም፣ ከላይ ነው የሚመጣው። ከላይ የሚመጣ ከሁሉ በላይ ነው። እስቲ አሜን በለዋ። በዚህ ስፍራ ተቀመጥ። በዚህ በረሃ በሆነው፣ በዚህ ምድረ በዳ በሆነው፣ ምንም ተስፋ በማይደረግበት፣ ሰው ሁሉ ጥሎ ከሚሸሽ በዚህ ሀገር አንተ ምን በል ተቀመጥ። አሜን አሜን። በሰው calculation ሳይሆን በእኔ calculation አለው እግዚአብሔር። በሰው አሰራር ሳይሆን በእኔ አሰራር ተቀመጥ። እስቲ አሜን በለዋ። እኔ ምን አረጋለሁ? በረከት ፍለጋ አትውጣ ከሀገርህ። በረከት ፍለጋ አትሂድ ወደ አቤሜሌክ። በረከት ፍለጋ ወደ ጎረቤት አትሂድ። እኔ በቃለሁ አለው። ምን አረጋለሁ? እባርካለሁ። ይህንን ምድር ላንተና ለዘርህ አሳልፌ። እግዚአብሔር የተሰወረን መዝገብ ይስጣችሁ። የተሰወረን በረከት። እኔ ምን አረጋለሁ? ዘር እንደ ሰማይ ከዋክብት አበዛለሁ። እነዚህን ምድሮች ሁሉ ለዘርህ እሰጣለሁ። የምድርም አሕዛብ ሁሉ በዘርህ ይባረካሉ። እስቲ አሜን በለዋ። በጌታ በኢየሱስ ስም ክፉ ኪዳን አያግኛችሁ፣ ቅዱስ የሆነው የእግዚአብሔር ኪዳን ግን ያግኛችሁ። የሚገርም ነው። እግዚአብሔር አብርሃም ምንም ልጅ ባልነበረው ጊዜ፣ አንድም ልጅ ባልነበረው ጊዜ ከሀገር፣ ከዘመዶች፣ ከአባት ቤት ተለይተህ እኔም ወደማሳይህ ምድር ምን በል ውጣ፣ እባርካለሁ፣ አበዛለሁ፣ በአንተ ምክንያት አሕዛብ ይባረካሉ። እግዚአብሔር የኪዳን ቃል ሰጠው በጠዋት በማለዳ። እንግዲህ የተፈጠረውን ታሪክ ታውቃላችሁ። እስማኤል መጣ። ተስፋ በቆረጠ ጊዜ አብርሃም በቃ ያለ ልጅ እሄዳለሁ፣ በቤቴ የተወለደው የደማስቆ ሰው ኤሌዘር ይወርሰኛል ብሎ ተስፋ በቆረጠበት ጊዜ እግዚአብሔር በፊቴ ተመላለስ አትፍራ አለውና ወንድ ልጅ እሰጣለሁ። የዛሬ ዓመት ሚስትህ ሶራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ትለዋለች። ከእርሱ ጋር ቃል ኪዳኔን አቆማለሁ። ይሰማል ይሰማል። ስለዚህ ወደ ሰማይ አወጣው፣ ወደ ደጅ አወጣውና በምሽት፣ እንግዲህ በቀን የለም አይደል ጨረቃ እንትን ከዋክብት፣ በምሽት አወጣውና እግዚአብሔር ወደ ሰማይ ተመልከት አለው። ዘርህ እንደማይቆጠር እንደዚህ እንደ ሰማይ ከዋክብት ይበዛል አለው። ምንም በሌለው ልጅ ምንም የሚወርስ በሌለው ዘመን እንደገና ደግሞ ወደ ምድር ወደ beach ነው አይደል አሸዋ የሚገኘው beach አካባቢ ነው። ወደዛ ወጥቶ ደግሞ ዘር እንደዚህ እንደማይቆጠር አሸዋ ይበዛል ይሆናል ብሎ የተናገረው ያ ቃል ነው ማለት ነው። ኢየሱስ ጌታ ነው። ቁጥር 12 እኔ ይስሐቅም በዚያ ምድር ዘርን ዘራ። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ። ይሄ ለአንድ ሰው ይሰራል። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። እግዚአብሔር ይባርካችሁ። እሱ ከባረከ የሚረግም የለም። አረ አሜን በለዋ። ኢየሱስ ጌታ ነው። በረከት ከየት ነው? አልሰማውም። እግዚአብሔር ምን አረገው? ባረከው።
እግዚአብሔርም ባረከው፣ 100 እጥፍም አገኘ። አሜን በለዋ። ይሄ unconditional የሆነ prophecy ወይም ደግሞ በእግዚአብሔር ሉዓላዊነት ላይ ብቻ የተመሰረተ፣ የሰው ነገር መዋጮ የሌለው ማለት ነው። አሜን አሜን። እዚህ ላይ ተዘርቶ 100 እጥፍ፣ ሳይታረስ፣ ሳይኮተኮት፣ የሆነ ነገር ሳይደረግ፣ ማዳበሪያ ሳይደረግበት የእግዚአብሔር በረከት ሙሉ ነው። ሃሌሉያ። ባለጠጋም ሰውም ሆነ፣ እጅግም እስኪበልጥ ድረስ እየጨመረ በዛ። ባለጠጋ ያርጋችሁ። ባለጸጋም ያርጋችሁ። ባለጠጋ ሰውም ሆነ፣ ከዘሩ፣ ከአባቱ ቤት፣ ከወገኖቹ፣ ከሀገሩ የት እንደሚሄድ ሳያውቅ ወጥቶ አብርሃም በወርቅ በብር በከብት እጅግ ባለጠጋ ሆነ። ልክ ይስሐቅም እንደዚሁ የአባቱ ኪዳን አገኘው። ምንም በሌለበት ምድር ላይ፣ ደረቅ በሆነበት በጌራራ ምድር ላይ ዘርን ዘርቶ 100 እጥፍ አገኘ። አረ አሜን በለዋ። 100 እጥፍ አገኘ። ደግሞም እግዚአብሔር ምን አረገው? ባረከው። ይስሐቅም ባለጸጋም ሰውም ሆነ፣ እጅግም እስኪበልጥ ድረስ እየጨመረ በዛ። የእግዚአብሔር በረከት የሚበዛ ነው። ከጎን ያለውን ሰው የሚበዛ ነው በለው። ህይወት እንዲሆንላችሁ፣ እንዲበዛላችሁ የእግዚአብሔር ነገር የሚበዛ ነው። በኢየሱስም ይብዛልህ። እስቲ አሜን በለዋ። እጅግም እስኪበልጥ ድረስ እየጨመረ በዛ። በአባቱም በአብርሃም ዘመን የአባቱ ሎሌዎች የማሱትን ጉድጓድ ሁሉ የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሉባቸው። አይገርምም? By the way፣ የእግዚአብሔር በረከት ሲመጣ ይዞ አስከትሎ የሚመጣውም ችግር አለ። When there is a new level, there is also a new devil። ደረጃን በጨመርክ ቁጥር ደረጃውን የጨመረ ዲያብሎስ ነው የሚገጥምህ። ደረጃን በጨመርክ ቁጥር ደረጃውን የጨመረ ችግር ነው የሚገጥምህ። ኢየሱስ ጌታ ነው። ስለዚህ በአባቱ በአብርሃም ዘመን ተቆፍረው ውሃ ይሰጡ የነበሩ ጉድጓዶችን እነዚህ የፍልስጤም ሰዎች ይስሐቅ እንደበለጣቸው ስላወቁ፣ አልፏቸው እንደሄደ ስላወቁ፣ እንደበለጸገ ስላወቁ፣ በሁሉ ነገር ከነሱ ተሽሎ እንደወጣ ስላወቁ ምን አደረጉ? የአባቱን ጉድጓድ፣ የውሃ የሚሰጡትን ጉድጓድ፣ ምንጭ ያላቸውን ጉድጓዶች ምን አደረጉ? ደፈኑባቸው። ኢየሱስ ጌታ ነው። ልክ እንደ ነህሚያ ማለት ነው። ቅጥሩን እሰራለሁ ብሎ በ passion፣ በቅናት ከንጉሱ ደብዳቤ አጽፎ እንጨት አስቆርጦ የእግዚአብሔር መቅደስ አድሳለሁ፣ እሰራለሁ ብሎ ሲመጣ ሰንበላጥ፣ ጌሳምና ጦቢያ ምን አሉ? ይሄ ሽፍታ ነው አሉ። አይደለም? ከዛ ቅጥሩን ማደስ ሲጀምር ደግሞ በዚህ በሰራው ቅጥር ላይ ቀበሮ ቢያልፍበት ይበተናል አሉት። አይገርምም? አይገርምም? መጀመሪያ አትሰራም ነው ያሉት። ከዛ መስራት ሲጀምር ደግሞ ስራውን ማናናቅ ጀመሩ። የእግዚአብሔር በረከት ሲኖር ጠላትም ይኖራል። አሜን በለዋ። By the way፣ በሁሉም ስፍራ አንድ ጊዜ መገኘት የሚችል የሰራዊት ጌታ እግዚአብሔር ብቻ ነው። የእግዚአብሔር መንፈስ ብቻ ነው በሁሉም ቦታ በአንድ ጊዜ። አሁን እዚች ጋር የሆነ ነገር ስንናገር ይሰማናል። መርካቶ ያለም ሰው ሲናገር ይሰማል። የሆነ ቦታ ትንሽ የቦታ ውስጥ ቁጭ ብሎ ተጨንቆ ያለ ሰው እዛው ሲጸልይ እግዚአብሔር ይሰማዋል። አሜሪካም ሆኖ ሰው ሲጸልይ፣ ቻይናም ሆኖ ሰው ሲጸልይ በአንድ ጊዜ እግዚአብሔር የሁሉንም ድምፅ ይሰማል። በሁሉም ስፍራ በአንድ ጊዜ እግዚአብሔር መገኘት ይችላል። ሰይጣን ግን የተወሰነች ቦታ ብቻ ነው መኖር የሚችለው። ስለዚህ በሁሉም ስፍራ አንድ ጊዜ መገኘት የሚችለው እግዚአብሔር ብቻ ነው። ሰይጣን ማንን ነው የሚያሳድደው ካላችሁ፣ ነገራቸው እየጨመረ የሚሄዱ ሰዎችን፣ እየበዙ ነገራቸው እየሰፋ የሚሄድ ሰዎችን እነሱን ነው የሚከታተለው። ጠላት ቢከታተልም ግን ሰጥሞ ይቀራል፣ አንተ ትሻገራለህ። በኋላም አሜን ማለት ትችላላችሁ፣ ችግር የለም። በኋላ ነው አሜን የሚያስብለው። ኢየሱስ ጌታ ነው። ስለዚህ አፈር ሞሉባቸው። የተቆፈሩትን ጉድጓዶች ፊልስጤማውያን መጡና አፈር ሞሉባቸው። አቢሜሌክ ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ኧረ አሜን፣ ኧረ አሜን። ምጽአተኛ ለማኝ ሆኖ መጥቶ እጅግ እየበለጣቸው ሄደ። በረከቱ እየበዛ መጣ። እስቲ አሜን በለዋ። ታናሽ ሆኖ መጥቶ ታላቅ ሆነ። ስለዚህ አንተ ከኛ ተለይተህ ምን በል ሂድ፣ ከኛ ይልቅ እጅግ ምን ብለሃል? በርትተሃልና። እግዚአብሔር ካንተ ጋር ካለ ትበረታለህ። ይስሐቅም ከዚያ ሄደ፣ የጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ኢየሱስ ጌታ ነው። By the way፣ በረከት መሬት ላይ አይደለም የሚቀመጠው፣ የሰው ራስ ላይ ነው የሚቀመጠው። አረ አሜን። የእግዚአብሔር በረከት በጻድቅ ራስ ላይ ነው ነው የሚለው። ስለ ዮሴፍ ሲናገር በወንድሞቹ ታናሽ በሆነው በዮሴፍ ራስ ላይ ነው የሚለው። ስለዚህ በረከት የሚቀመጠው እዚህ ጋር አይደለም፣ እዚህ ላይ ነው። እስቲ ውሰዱት። በኢየሱስ ስም በራሳችሁ ላይ ዘይት አይታጣ፣ በራሳችሁ ላይ በረከት አይጥፋ።
እና ይስሐቅ ከነሱ ሰፈር ወጥቶ ወዴት ሄደ? ወደ ሸለቆ ገባ። አይገርምም? የእግዚአብሔር በረከት አንተ ላይ ካለ ተራራ መውጣት አይጠበቅብህም። ሸለቆ ውስጥ ብትገባ አንተ ባለህበት ለምለም ይሆናል። አይገርምም? አንቺ ባለሽበት የእግዚአብሔር ባርኮት አንቺ ላይ ካለ፣ የእግዚአብሔር ቅባት አንተ ላይ ካለ ግዴታ አሜሪካን ሄደህ አይደለም የምትባረከው፣ ሶማሌ ተራ ሆነህ ትባረካለህ። ይሰማል ወይ? ሰው አይባረክም የሚባልበት ቦታ ላይ አንተ ግን እጅግ ትበለጥጋለህ፣ 100 እጥፍ ታፈራለህ። እስቲ አንድ ሰው ጮሆ እግዚአብሔር ባስቀመጠኝ ስፍራ በረከት ይሆናል በሉ። እስቲ አሜን በሏ። ይስሐቅ፣ ወደ ኋላ መለስበታለሁ። ይስሐቅ ተከራካሪ ሰው አይደለም። እላዩ ላይ ምን እንዳለ ያውቃል። እላዩ ላይ እግዚአብሔር ያስቀመጠበትን ኪዳንና እላዩ ላይ ያስቀመጠበትን በረከት ያውቃል። የትም ስፍራ ቢገባ አሸናፊ እንደሆነ ያውቃል። እስቲ አሜን በለዋ። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ። የት ቆፈሩ? በዚያም የሚመነጭ የውሃ ጉድጓድ አገኙ። አይገርምም? ኢየሱስ ጌታ ነው። አምላካችን የተራራ አምላክ ብቻ ሳይሆን የሸለቆም አምላክ ነው። ኧረ አሜን አሜን። በለቅሶ ሸለቆ በወሰነው ስፍራ በዚያ የሕግ መምህር በረከትን ምን ብሏል? አዟል። የት? በሸለቆም እግዚአብሔር ካንቺ ጋር ከሆነ፣ የሕጉ መምህር ረቢ መምህር እግዚአብሔር ካንተ ጋር ከሆነ በሸለቆም ክብር አለ። ይሰማል ወይ? ይሰማል ወይ? ጉድጓዱ ሲቆፍሩ ጉድጓድ ውስጥ ምንጭ መጣ። ጉድጓድ ውስጥ አይደለም ምንጩ ያለው፣ ሰውየው ላይ ነው። አረ አሜን በሉ። የት ነው ያለው ምንጩ? እዚህ ላይ ነው በሉ እስቲ። ምን አለ እዚህ ላይ? ምንጭ አለ። እዚህ ላይ ምን አለ? በረከት አለ። በገባህበት ሁሉ ክብር ይሆናል። በሄድሽበት ሁሉ ስኬት ይሆናል። በሄድክበት ሁሉ ክብር ይሆናል። ኢየሱስ ክርስቶስ ጌታ ነው። በሸለቆ ምን ሆነ? ተባሮ ነው የሄደው። አንተ ከኛ በልጠሃል፣ አንተ ከኛ ከፍ ብለሃል። ኢየሱስ ጌታ ነው። በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ ሀገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷም ሲሉ ተጣልተዋልና። By the way፣ ድል ያለ ጦርነት የለም። ጦርነት ከፈራን ድልን ጠልተናል ማለት ነው። ይሰማል ወይ? አሜን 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 አሜን። በህይወታችሁ ጦርነት የተከፈተባችሁ ሰዎች አላችሁ። በህይወታችሁ በጣም ከባባድ ችግሮች የመጡባችሁ፣ በቃ መውጫ መግቢያ ያጣችሁ፣ የተጨነቃችሁ ሰዎች አላችሁ። ይኸውላችሁ፣ ጀግና የሚባለው የተሸነፈ አይደለም። ጀግና የሚባለው በጦርነት ሜዳ ላይ አሸናፊ የሆነ ነው። እስቲ አሜን በለዋ። ችግርን የፈራ አይደለም ጀግና የሚባለው። ጀግና የሚባለው ችግርን ተጋፍጦ ምን ያደረገ ነው? ያሸነፈ ነው። እስቲ እኔ አሸንፋለሁ በሉ። በኢየሱስ ስም ዛሬ ማሸነፍ ይሆንልናል። ስለዚህ ጉድጓድ ምን አሉ? ተከራከሩ። ምን እያሉ? ይሄ የኛ ነው። የሚባርክ ካንተ ጋር ነው በለው። ዢማታናማሴፓ፣ የበረከት አምላክ ካንተ ጋር ነው በለው። ያው አምላካችን እጅ ላይ አንዲት በረከት አይደለም ያለችው፣ ብዙ በረከቶች አሉ። ጠላቴ ትንሹን ሲዘጋው ጠላቴ፣ እግዚአብሔር ልማዱ ነው።
ጠላት ትንሹን ሲዘጋ ጌታ ማይዘጋውን ይከፍተዋል። እነሆ በፊት ምን ሰጥቻለሁ? የተከፈተ በር። አይገርምም? ማንም ሊዘጋው በኢየሱስ ስም ዛሬ በሮቻችሁ ተከፈቱ። ስለዚህ ትንንሽ በሮች የተዘጉባችሁ ሰዎች፣ ትንንሽ ቢዝነስ የተዘጉባችሁ፣ ትንንሽ አገልግሎት የተዘጉባችሁ፣ ትንንሽ የሆኑ ትንንሽ ነገሮች፣ ትንንሽ በሉ እስቲ፣ ትንንሽ የተዘጋባችሁ እግዚአብሔር አምላኬ በመንፈሱ ዛሬ ትልቁን ይከፍተዋል። ኑሮዬ ግራ ለሟርተኞቹ፣ አልተገኘሁም ላጋንንቶቹ፣ ተኝቷል ሲሉ ብድግ እላለሁ፣ ያለቅሳል ሲሉ ስቄ እወጣለሁ፣ በጌቶች ጌታ አሸንፌያለሁ። እስቲ አሜን በሉና ውሰዱ። ኑሮዬ ግራ በሉ እስቲ፣ ኑሮዬ ግራ በሉ፣ ኑሮዬ ግራ ለሟርተኞቹ፣ ኑሮዬ ግራ ለሚከራከሩኝ፣ ኑሮዬ ግራ ለደጋሚዎቹ አልተገኘሁም በሉ። ላጋንንቶቹ ተኝቷል ሲሉ ብድግ እላለሁ፣ ያለቅሳል ሲባል ስቄ እወጣለሁ፣ በጌቶች ጌታ አሸንፌያለሁ። ተራራውን አደላደለው፣ ማዕበሉን ጸጥ በላለው። ተራራውን አደላደለው፣ ማዕበሉን ጸጥ በላለው። ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው። ጠላቴ ትንሹን ሲዘጋው ጠላቴ ትልቁን ከፈተው። አባቴ ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ሃሌሉያ፣ ለዚህ ነው ኮራ ኮራ ማለቴ፣ ለዚህ ነው ሃሌሉያ። የእግዚአብሔር ወንጌል እንዳይሰበክ በስጋ ጥበብ ሰፈሩን ያሰርክ በእግዚአብሔር ልጅ ስም ስራ ይፈርሳል። በዚህ ከተማ በዚህ ሰፈር ላይ ያድናል ኢየሱስ። የሟርት ጉልበት የፈረሰ ይሁን። ከድሬዳዋ ሚላክ የጨለማ ንጉሥ ስራ ፈረሰ። የጅብ መንፈስ ወደቀ ለዘላለም በኢየሱስ። ኑሮዬ ግራ ለሟርተኞቹ፣ አልተገኘሁም ላጋንንቶቹ፣ ተኝተዋል ሲሉ ብድግ እላለሁ፣ ያለቅሳል ሲባል በጌቶች ጌታ አሸንፌያለሁ። ኢየሱስ ያድናል። ተከራከሩት። ምን ብለው? የኛ ነው። አየህ፣ የጨለማው ዓለም ገዢ ሰፈሩ ስትመጣ ምን እንደሚል ታውቃለህ? እዚህማ አይመነጭም፣ የኛ ነው፣ የኛ ነው ይላል። ኢየሱስ ጌታ ነው። ስለዚህ አባቱ አብርሃም በሚጠራበት ስም ያንን ጉድጓድ ጠራው። ምን ብሎ? ኤሴቅ፣ ስለ እርሷ ሲል ተጣልተውናልና ብሎ። ኢየሱስ ጌታ ነው። ሌላ ጉድጓድም ማሱ፣ ስለ እርሷ ደግሞ ተጣሉ፣ ስሟንም ስጥና ብሎ ጠራት። ኢየሱስ ጌታ ነው። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ። ኢየሱስ ጌታ ነው። ሁልጊዜ ጸጋው ካንተ ጋር እንደሆነ ስታውቅ፣ ሁልጊዜ እግዚአብሔር በረከት ላይ ላይ እንዳለ ስታውቅ፣ ሁልጊዜ ኢየሱስ ክርስቶስ ካንተ ጋር እንደሆነ ስታውቅ ዘና ነው የምትለው። አሜን በል። ምንድን ነው የምትሆነው? ምን ችግር አለ? ይሄ ቢዘጋ እልፍ ብዬ ሌላ አመጣለሁ። አይ እሱም ከተዘጋ ደግሞ ሌላ። ጠላት ስራውን በጨመረ ቁጥር ያንተ ነገር እየበዛ ይሄዳል። እህታቸው ርብቃን ሲባርኳት ምንድን ነው ያሏት? እህታችን ሆይ አሏት፣ እልፍ አላፍ ሁኚ። ምን በይ?
የጠላቶችንም ደጅ ውረሽ። ስለዚህ ጠላት አንድ ደጅ አይደለም ያለው፣ ብዙ ደጅ ነው ያለው። ኧረ አሜን በለዋ። በኢየሱስ ክርስቶስ ስም እያለፍክ ትልቁ እየተከፈተ ሌላኛውንም እግዚአብሔር እያስከፈተ። አልከራከርም አላይም ግራ ቀኝ፣ አልከራከርም አላይም ግራ ቀኝ፣ ለትውልድ የሚተርፍ ብዙ መልእክት አለኝ። አሜን። አልከራከርም በለው፣ እልፍ እያልኩኝ እከብራለሁ በለው፣ እልፍ እያልኩኝ እባረካለሁ በለው። በኢየሱስ ስም እልፍ ማለት ይሁንላችሁ። አልከራከርም አላይም ግራ ቀኝ፣ አልከራከርም አላይም ግራ ቀኝ፣ ለኢትዮጵያ የሚተርፍ ብዙ መልእክት አለኝ። ሃሌሉያ። በፊቴ ተስሎ የነዩ ጌታ መኖሪያ ነኝ ብሎኝ የዘላለም ጌታ ለውበት ሳስቼ እንዴት ወገብ ልፍታ። በፊቴ ተስሎ የነ ሙሴ ጌታ መኖሪያ ነኝ ብሎኝ የዘላለም ጌታ ለቀለብ ሳስቼ እንዴት ወገብ ልፍታ። አረ በኔም ይሰራል ጌታ፣ አረ በኔም ይሰራል፣ አረ ዛሬም ይሰራል ጌታ፣ አረ ዛሬም ይሰራል። ከጎን ያለውን ሰው እጄ ላይ የሞተ ጌታ የለኝም በለው። ሞትን ድል አድርጎ የተነሳ ነው። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ኢየሱስ ክርስቶስ ከኔ ጋር ነው የሚል አሜን። ዞር በል ጠላቴ ሆይ ከስራ አታዘግየኝ፣ ዞር በል አሉባልታ ከስራ አታዘግየኝ። ጳውሎስ የለም ተረኛው እኔ ነኝ። ጴጥሮስ የለም ተረኛው እኔ ነኝ። ማንም የለም ተረኛው። ኢየሱስ ክርስቶስ ብቻውን ያድናል። ይኸውላችሁ አብርሃም ለምን መሰላችሁ ይስሐቅን ወስዶ ሊያርደው የነበረው? ልጁ ላይ እኮ ጨክኖ አይደለም፣ የሞተን በሚያስነሳ በእግዚአብሔር ስላመነ ነው። ልጄ ቢሞት እንኳን ምን ይላል? ይነሳል እንጂ እኮ ልጁ ላይ ጨካኝ ሆኖ አይደለም። ውይ አብርሃም መጥፎ ሰው ምናምን አይነት አይደለም እኮ። የኔ አምላክ አለ፣ የስሜ ባለቤት ነው አለ። ስምን አከብራለሁ ብሎ ከኡር ከለዳውያን መንደር የጠራኝ፣ ከጫካ የጠራኝ፣ አሜን አሜን፣ ከተራ ሰፈር ናውጣ ብሎ ያወጣኝ እግዚአብሔር ስሜን ሊያከብረው እንጂ ሊያዋርደው አይደለም። ስለዚህ ሰይጣንን ሳቁበት ባካችሁ አንዴ። By the way መብረር አይደለም ከባዱ ነገር መነሳት ነው። ዛሬ መነሳት ይሁንል። የጨረሰውን ይጨርስ በለው። ከጎን ያለው ሰው የሚከፈለው ይከፈል በለው። እኔ ይሄንን ምድር ለቃለሁ በለው። ይሄን ተራ ሰፈር ለቃለሁ፣ ተራ መንደር ለቃለሁ። ወጣው ከመንደሬ፣ ወጣው ከግብጽ፣ ወጣው ከከለዳውያን መንደር፣ ወጣው ከነአቤሜሌክ ሰፈር። በኢየሱስ ስም ከፍታ ጨምራለሁ። አልገላመጥም አላይም ግራ ቀኝ፣ አልደራደርም አላይም ግራ ቀኝ፣ ለአውሮፓ የሚተርፍ ብዙ መልእክት አለኝ። ኢትዮጵያ ቢዘጋ አሜሪካ ይከፈታል። ከጎናችሁ ያለውን ሰው እባክህ እባክህ በሉት። እልፍ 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 እልፍ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን አሜን። ዛሬ ከጎን ያለው ሰው ነካ አድርገው በስጋም በመንፈስም በለው፣ ከፍታዬን እየጨመርኩ እሄዳለሁ። ውስጤም ውጬም በኢየሱስ ስም ደረጃ ይጨምራል። ዛሬ እግራችን ብቻ አይደለም ከግብጽ የሚወጣው። እግዚአብሔር የግብፅን እስራኤላውያን ከግብጽ እግራቸውን ለማውጣት አልከበደውም፣ ልባቸውን ነው። ምድረ በዳ ላይ ሆኖ ዱባ ያምራቸዋል። እልፍ ብሎ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። አሜን አሜን። ይሄን ሰውዬማ አንችለውም የሚሉበት ደረጃ ላይ ትደርሳለህ። አይ ልፋትና ኃይል ስንት ሰራዊት ይዘንባት መጣን፣ እሷ ጋር ሲደርሱ ይበተናሉ። ኧረ አሜን በሉ ባካችሁ። ስለ እርሷ አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋን፣ በምድር እንበዛለን። አሜን አሜን።
እስቲ ርሆቦት በሉ። ከምንጭም ሌላ ምርጥ ምንጭ አለ። ከከፍታም በእጅ ያለውን የአፈሩን ወርቅ ብትጥል አምላክ እግዚአብሔር የሚብለጨለጭ ወርቅ ይሆንልሃል። አይገርምም? አለኝ ከምንለው ነገር በላይ ሌላ ነገር እንዳለ ታውቃላችሁ። ከጎን ያለውን ሰው ነካ አድርገውና አሁን ከምትመካበትና አለኝ ከምትለው ነገር በላይ በለው። አለ፣ ሌላ አለ፣ ሌላ ክብር አለ፣ ሌላ ከፍታ፣ ሌላ ኢኮኖሚ ደረጃ፣ ሌላ የመንፈሳዊ ነገር ደረጃ፣ ሌላ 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 ሌላ። እስቲ ሌላ በሉ ባካችሁ። ለትንሿ ዝም ብለህ አትጣላ፣ አትጣላ በለው። ከጎን ያለው ሰው ለትንሿ አትጣላ በለው። ስታመነዝር ያዝናት ብለው በሙሴ ሕግ ሊያስገድሏት የነበረችዋን ሴት ታስታውሷታላችሁ? ጋለሞታ ጋለሞታ፣ ኑሯም ከከተማ ውጪ ነው። እንደገና ደግሞ ወደ ካህን መቅረብ አትችልም፣ ወደ አገልጋይ ማለት ነው። አገልጋይም እሷን ማናገር አይችልም። እሷ የነካ ከእሷ ጋር ሌላ ጉዳይ ፈጸመ አይደለም፣ እሷን እንደዚህ የነካ ይረክሳል። ከሰው ጋር አትቀላቀልም። የሰማርያዊቷን ሴት ምዕራፍ 4 ላይ፣ ዮሐንስ ወንጌል ምዕራፍ 4 ላይ የምናገኛት ሴት ራሱ በቀትር ውሃ ልትቀዳ ነው የሚለው። ጓደኞቿ እንኳን አይጠጓትም፣ አትፈለግም። ማንም ጓደኛ አይኖራትም፣ ማንም አይቀርባትም። ከከተማ ውጪ ነው የምትኖረው። እና እቺ ሴት ስታመነዝር ያዝናት አሉና እየገፈተሩ እየገፈታተሩ ወደ ኢየሱስ አመጧት። Actually ለሴትዮ አይደለም ያመጧት፣ ኢየሱስን ለመፈተን ስለፈለጉ ምን ይላል፣ የሙሴን ሕግ ይሽራል ወይስ አይሽርም? እና እየገፈተሩ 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 የት አደረሷት? ኢየሱስ ጋር። እሷ ኢየሱስን ላግኝ ብትል by the way ደቀ መዛሙርትም አያቀርቧትም። ማንም ኢየሱስ ጋር ሊያደርሳት የሚችል አልነበረም። ግን ገፈተሯትና ገፈተሯትና ሲገፈትሩ ሲገፈትሩሽ ስትገፈተር ውሰደው፣ የማታገኘውን ታገኛለህ። የማታገኙን ኢየሱስን ታገኘዋለህ። የክብርን መጨረሻ፣ የከፍታን መጨረሻ፣ የድሉን መጨረሻ፣ የፍቅርን መጨረሻ። እስቲ ጩሁና አሜን ብላችሁ ውሰዱ። እልፍ ብሎ ሌላ ጉድጓድ ርሆቦት ሆነ። እስቲ ርሆቦት በሉ። አሁን እግዚአብሔር አሰፋልን፣ በምድር እንበዛለን። By the way መገፋት እንዴት ጥሩ እንደሆነ ከጎን ያለው ሰው መገፋት በጣም መልካም ነው በለው። መገፋት ምን እንደሚያደርግ ታውቃለህ? በምድር ሁሉ እንድትበዛ ነው የሚያደርግ። ጌታ ኢየሱስ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ብሎ ነው የተናገረው። እና ሐዋርያት ሥራ ምዕራፍ 2 ላይ ድንገት እንደሚነጥቅ አውሎ ንፋስ የእግዚአብሔር ድምፅ ከሰማይ መጣ፣ ተቀምጠው የነበሩበትን ቤት ክብር ሞላው። በእያንዳንዱም ላይ የእሳት ልሳኖች ተቀመጠባቸው፣ መንፈስ ቅዱስ እንደሰጣቸው መጠን በሌላ ቋንቋ ይናገሩ ነበረ። እግዚአብሔር ከነሱ ጋር ይሰራ ነበር፣ ህዝቡም ይፈራቸው ነበር። እስቲ አሜን በሏ። እና ይሄ ቃል በእርግጥ የሚሰራ እውነተኛ ሆኖ መንፈስ ቅዱስን ተሞልተው ሰዎቹ መንፈስ ቅዱስን ተሞልተው ኢየሩሳሌም ባለች ቤተክርስቲያን ውስጥ ተመቻችተው ተቀምጠዋል። በዛ በኢየሩሳሌም ቤተክርስቲያን ነቢያትና አስተማሪዎች ነበሩ። ሁሉም በቃ ትንቢት ብትይ አለ፣ ቃል ብትይ አለ፣ ፈውስ ብትይ አለ፣ ሁሉ ነገር አለ። እና ሁሉም ሰው ተመቻችቶ ይሄ የኔ ቦታ ነው ብሎ ቦታ ቦታው ራሱ የራሱን ይዟል ሁሉም። ጌታ ደግሞ ያላቸው ኃይልን በተቀበላችሁ ጊዜ በኢየሩሳሌም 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 ሳይሆን ያላቸው በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም አልበተንም አሉ። አልበተንም ሲሉ በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ተነሳ ይላል። ምን ተነሳ? ከባድ ስደት። አይገርም? አንዳንዴ ስደት ራሱ የእግዚአብሔር በጎ ዓላማ ነው። እና ስደትና መገፋት ሁሉ ከሰይጣን ነው ወይም ደግሞ ከሰዎች ነው። ስደቱ ከእግዚአብሔር ነበር። ለምን አልንቀሳቀስ ብለው ነበር። እግዚአብሔር የፈለገው እንዲበዙ ነው። እነሱ የሚፈልጉት አንድ ላይ ተመችቶናል፣ ተመችቶኝ ነው ጌታ ፍቅር ብለው እዛችው ኢየሩሳሌም ነው መኖር የፈለጉት። እግዚአብሔር ደግሞ የሚፈልገው ሂዱ፣ ወደ ዓለም ሁሉ ምን በሉ? ሂዱ፣ ወንጌልንም ለፍጥረት ሁሉ ምን በሉ? ስበኩ። በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳቸውን እያስተማራችሁ ደቀ መዛሙርቴ አድርጉ። ሂዱ። ስደት ተነሳ። ስደት ሲነሳ ምን ሆኑ? የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ወረደ፣ ክርስቶስን ሰበከላቸው። ስምዖን የሚባል አንድ ጠንቋይ ነበረ። እኔ ታላቅ ነኝ እያለ ከተማው ሁሉ ሰው የሚያስፈራና የሚገዛ ከተማውን የሚገዛ ሰው ነበር። ፊልጶስም በወረደ ጊዜ ክርስቶስን ሰበከላቸው። ከዛ ሰው ጠንቋይ ውስጥ አጋንንቱን አስወጣው። በዛ ከተማ እግዚአብሔር መፍራት ወደቀ። ያ ጠንቋይ ራሱ መጥቶ የእግዚአብሔር ሰዎች ምን ላድርግ ብሎ ከነሱ ጋር ሊተባበር ይወድ ነበረ። እልፍ ካልክ እልፍ ታገኛለህ። ከጎን ያለው ሰው እልፍ ካልክ በለው ብዙ ነገር ታገኛለህ በለው። ሃሌሉያ። ኧረ ምን ይባል ምን ይባል ጌታ ሃቹ ማሃታ ያቦሮሻ መጣ እኮ Holy Spirit። ልክ እንደ በ50 ቀን እንደ መጀመሪያው ና ደግሞ በሕይወቴ፣ ና ደግሞ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ። ስለ እርሷም ተጣሉት። ስሟን ርሆቦት ብሎ ጠራት። እንዲህ አለ፣ አሁን እግዚአብሔር አሰፋን፣ በምድር እንበዛለን። እስቲ እግዚአብሔር ያሰፋናል በሉ። በምድር እንበዛለን በሉ። በኢየሱስ ስም ሰይጣን ቢንጠራራ እንኳን አይደርስብንም። ለማውረድ እስክትከብድ ድረስ እግዚአብሔር ያበዛል፣ እግዚአብሔር ያሰፋል፣ እግዚአብሔር grade ን ይጨምረዋል። እግዚአብሔር receive it። እሺ፣ ከዚህ የሚበልጥ ነገር አለ በለው ከጎን ያለው ሰው። You shall see greater things than this። ከዚህም የሚበልጥ ነገር ታያለህ። ዮሐንስ ወንጌል ምዕራፍ 1 ቁጥር 51። ኢየሱስ ክርስቶስ ጌታ ነው። ከዚያም ወደ ቤርሳቤ መጣ። በዚያም ሌሊት እግዚአብሔር ተገለጠለት እንዲህ አለው፣ እኔ አባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ። ኢየሱስ ጌታ ነው። እግዚአብሔር ይኸውላችሁ እጃችሁን በኪሳችሁ ሳይሆን እኔ ምን አደርጋለሁ? እባርካለሁ። ስለ ባሪያዬ ስለ አብርሃም ዘርን አበዛለሁ። በዚያም መሠዊያ ሰራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳን ተከለ። ይስሐቅም ሎሌዎቹን በዚያ ጉድጓድ ማሱ። አቢሜሌክና የሙሽራው ወዳጅ አኮዞት የሰራዊቱ አለቃ ፊኮል ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁኛል፣ አሳዳችሁኛል አላቸው። ምን አላቸው? ትናንትና አልፈልግህም ብላችሁኛል ነበር ወይ? አሳዳችሁኛል ነበር ወይ? ጠልታችሁኛል ነበር? ለምን መጣችሁ እኔ ጋር አላቸው። እነርሱም አሉት እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። ኧረ አሜን። ይኸውላችሁ ለእስራኤል በዙሪያዋ የእሳት ቅጥር በውስጧም ክብር እሆንላታለሁ። በሌላ ስፍራ ደግሞ እስራኤልን እንደ ከባድ ድንጋይ አደርጋታለሁ፣ ሊያነሳት የሚጥር ይላላጣል። Anyways እግዚአብሔር ለምንድን ነው በዙሪያዋ የእሳት ቅጥር ያደረገው? ለሰይጣን መከላከያ ነው። ክፉ በእሳት ነው መቃጠል ያለበት። እሳት ይብላው በሉ እስቲ። አንቺ ሊነካ ሲል እሳት ነው የሚቀድመው። በዙሪያ ምን እሆንላታለሁ? ስንቶቻችሁ ዙሪያችሁ ላይ እሳት እንዳለ ታውቃላችሁ? የሚባላ እሳት። አንተ እንደዚህ መንካት አይቻልም። እግዚአብሔር ካልፈቀደ በቀር፣ እግዚአብሔር ካልፈቀደ በቀር እንዲጨርቅ መንካት አይቻልም። ታውቃላችሁ፣ ሶምሶም ከባድ የእግዚአብሔር ሰው ነው። ሶምሶም አንድ ጊዜ ጉድጓድ ውስጥ አገኙት። ወዳጆቹ ወይም ዘመዶቹ ሲያገኙት አንድ ልመና ልለምናችሁ አላቸው። እንዳትገሉኝ አላቸው። እናንተ ወንድሞቼ ምን እንዳትሉኝ፣ እንዳትገሉኝ።
እኔን ከፈለጋችሁ ለጠላት ስጡኝ አላቸው። እጅና እግሬን ይዛችሁ አስራችሁኝ ሂዱና ለፍልስጤማውያን ስጡኝ እንጂ እናንተ በጌታ ለምናችኋለሁ እንዳትገሉኝ አላቸው። ሶምሶን ጠላትን በአንድ አህያ መንጋጋ ጭንቅል ጭንቅላቱን እያለ ሺውን እንደሚዘርር ያውቃል። ወንድምን ነው መዘረር የማይችለው፣ ወንድሙን ነው መምታት የማይችለው እንጂ ሶምሶን ጠላትንማ እና በዙሪያ የእሳት ቅጥር ሆንላታለሁ። ክብር በሉ። አሁን እነዚህ ሰዎች መጡና አንተ ምትቻል አይደለህም፣ አይደለህም፣ አንተን ማስቆም አይቻልም። ገማሊያ እንዳለው ማለት ነው። እናንተ ሰዎች አለ ጠራና፣ እነዚህ የምትደበድቧቸው 10 ጊዜ፣ የምታስሯቸው 10 ጊዜ፣ የምትፈቷቸው ሰዎች፣ እነዚህ 10 ጊዜ የምትወነጅሏቸው ሰዎች፣ አንድ ጊዜ ሙሴን ተሳደቡ፣ አንዴ እንትን ሆኑ፣ አንዴ እግዚአብሔርን ስርዓት ጠሉ፣ አንዴ ካህን አላከበሩም እያላችሁ ነገር እያበዛችሁ የምታሰቃዩዋቸው ሰዎች መነሻቸው ስጋ ከሆነ፣ ነገራቸው ከሰው የጀመረ ከሆነ አትጠራጠሩ፣ በጊዜ ውስጥ ይጠፋሉ። ነገሩ ከእግዚአብሔር ከሆነ ግን ልታጠፏቸው። ስለዚህ ሰዎቹ መጥተው እግዚአብሔር ካንተ ጋር ነው፣ ለፋን፣ ደከምን፣ ወጣን፣ ወረድን፣ አሁን ካንተ አንድ ነገር እንፈልጋለን አሉት። እሱን ላንብበውና ልጨርስ። እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። ስለዚህ በእኛና በአንተ መካከል መሐላ ይሁን፣ እኛ አንተን እንዳልነካንህ በጎነትም ሁሉ ብቻ እንዳሳየንህ፣ በጎነት ብቻ እኮ አይደለም ያሳዩት፣ በደህናም እንደሰደድንህ አንተም ክፉ እንዳትሰራብን ቃል ኪዳን ከአንተ ጋር እናደርግ ዘንድ አለን። አንተ አሁን ከእግዚአብሔር ዘንድ የተባረክ ነህ። ማን ነው አሜን ያለኝ? አንተ ከእግዚአብሔር ምን ያልክ ነህ? ያው እግዚአብሔር የባረከውን ሰይጣን ይደክማል እንጂ፣ ሰዎች ይደክማሉ እንጂ፣ እግዚአብሔር ባርኮ ከሆነ፣ እግዚአብሔር ባርኮሽ ከሆነ ይታገሉሃል እንጂ አያሸንፉም። ከጎን ያለው ሰው ነካ አድርገው ይታገሉሻል እንጂ በፍጹም በፍጹም በለው፣ በፍጹም በለው፣ ንገረው፣ በፍጹም። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በሉ። ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም። ጠላትን ቢራብ ምን በለው፣ ቢጠማስ የማሸነፍ ምልክት ነው። በዚያም ቀን የይስሐቅ ሎሌዎች መጡ፣ ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም ሳቤህ ብሎ ጠራ። ስለዚህ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ነው። ኢየሱስ ጌታ ነው። አሜን አሜን። ማን ነው በበረከት ላይ በረከት የሚፈልግ? በጸጋ ላይ ጸጋ ተሰጥቶናል። በእግዚአብሔር መሞላት የሚፈልግ እጁን ያሳየኝ። ትፈልጋላችሁ? በክብር ላይ ሌላ ክብር፣ ከዚህኛው level ወደዛኛው level፣ ከዚህኛው ምንጭ ወደዛኛው ምንጭ፣ ከዚህኛው በረከት ወደዛኛው በረከት። አትከራከር፣ እልፍ ብለህ ቆፍር። አትከራከሪ፣ እልፍ ብለሽ ቆፍሪ። ስትቆፍር እግዚአብሔር ምንጭን ያፈልቃል። ጠላት ሊከራከር ይችላል። ሟርተኛ ሊከራከር ይችላል። ደጋሚ ሊከራከር ይችላል። አሁንም እልፍ በይና ሌላ ጉድጓድ ማሺ። አሁንም ጠላት ሊከራከር ይችላል። አሁንም ጠላት ሊቆጣ ይችላል። እልፍ ብለህ ጉድጓድ ትቆፍራለህ። ከዛ በኋላ ሰይጣን ተስፋ ይቆርጣል። ከዛ በኋላ ምን እንሆናለን? ርሆቦት እንሆናለን። እግዚአብሔር አበዛን፣ በምድር እንሰፋለን። እግዚአብሔር ምስክሬ ነው። ብቻውን ሳለ አገኘሁት፣ ጠራሁት፣ ባረኩት፣ ደግሞም አበዛው ተብሎ እንደተጻፈ ብቻህን ልትሆን ትችላለህ። ምስኪን መሳይ ልትሆን ትችላለህ። ታናሽ የሆንክ ልትሆን ትችላለህ። እግዚአብሔር ሲባርክ ግን፣ እግዚአብሔር ሲያበዛ ግን ለዓለም ትተርፋለህ። አበዛኝ በሉ እስቲ። ችግሩ መከራውም ስደቱም የትኛውም ነገር ሊያጠፋን ሳይሆን ሊያበዛን ነው። አሜን ሃሌሉያ። ነገር በጨመረ ቁጥር፣ የዲያብሎስ ስራ በጨመረ ቁጥር የእግዚአብሔር በረከት ባንተ ላይ እየጨመረ ይሄዳል። ሰው ሁሉ አገር ጥሎ በሚሄድበት ዘመን እግዚአብሔር ተገልጦ ከዚህ ምድር እንዳትሄድ፣ በዚህ ምድር ተቀመጥ፣ እኔ ማን አረጋለሁ? እባርካለሁ አለው። ይስሐቅም በዚህ ዓመት ዘርን ዘራ፣ 100 እጥፍም አገኘ፣ እግዚአብሔርም ባረከው። አይገርምም? አይገርምም? በምድረ በዳ ላይ ባረከው። በአመቱ ባለጠጋ ተባለ። እግዚአብሔር አንተን ሊባርክ ጌታ ከፈለገ አንድ ቃል በቂ ነው። ውሰደው በኢየሱስ ስም የበረከቱን ቃል።
ተባርካችኋል። You are blessed in the name of Jesus። አልቆምም፣ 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 አልቆምም በሉ እስኪ። አልቆምም፣ አልቆምም፣ አልቆምም። ገና ሄዳለሁ፣ በከፍታ ላይ ገሰግሳለሁ፣ ኋላዬን ሳላይ አንዴ ቀብቶ ፈቶ ለቆኛል። በእኔ ጀምረው ገና ይቀጥላል። ገና ሄዳለሁ፣ በከፍታ ላይ ገሰግሳለሁ፣ ኋላዬን ሳላይ አንዴ ቀብቶ ፈቶ ለቆኛል። በእኔ ጀምረው ገና ይቀጥላል። አልቆምም በሉ እስቲ። አልቆምም፣ አልቆምም፣ በድግምት አልቆምም፣ በገብስማው አልቆምም፣ በጥቁር ዶሮ አልቆምም፣ አልቆምም። ገና ሄዳለሁ፣ በከፍታ ላይ ገሰግሳለሁ፣ ኋላዬን ሳላይ አንዴ ቀብቶ ፈቶ ለቆኛል። በእኔ ጀመረው። እኔ ዛሬ እማወራውን ብቻ ሳይሆን እማወራበትን መንፈስ ያገኘ ሰው የታደለ ነው። በጌታ በኢየሱስ ስም እኔ እያልኩ ያለሁት እልፍ ትላለህ፣ እልፍ ይከፈትልሃል ነው። ይኸውልህ፣ እነሆ በፊትህ የተከፈተን በር ማንም ሊዘጋው፣ ዛሬ ላውጅባችሁ፣ የዳዊትን መክፈቻ ቁልፍ በእጁ የያዘ ነው የሚለው። አይገርምም? ቁልፍ በማን እጅ ነው? እንደዚህ ነው የሚለው፣ የሚከፍት የሚዘጋ የለም። ምን ማለት ነው? ከከፈተ ዘጊ የለውም። ከዘጋውም ደግሞ ምንም ኃይል ሊከፍተው። ዛሬ የከፈተውን የሚዘጋ የሌለ ጌታ በሮችን በፊት ከፈተው። በሮችን ከፊት ከፈተው። ጠላት ሊዘጋው አይችልም። ሟርተኛ ሊዘጋው አይችልም። በሩ ቁልፉ ያለው በጌታ እጅ ነው። ቁልፉ ያለው በናዝሬቱ ጌታ በኢየሱስ ክርስቶስ እጅ ላይ ነው። ተከፈተ ነው ምለው። ተከፈተ ነው ምለው። ተከፈተ ነው ምለው። ነገሮቻችሁ በኢየሱስ ስም ተከፍተዋል። አንድ ሰው ዘሎ ነገሬ ተከፈተ ይበላው። ተከፈተ በል እባክህ ጩኽና ተከፈተ። ኃይለኛ፣ በእግሮቻችን ቆመን ኃይለኛ፣ አይ ኃይለኛ፣ ኃይለኛ በሁሉ ነገር። አቤት አቤት፣ ኦ ኢየሱስ አንደኛ የምለው በእኔ ህይወት ላይ የይሁዳ አንበሳ እሱ አይደለም ወይ? ሞት በእኔ ሲኩራራ፣ እኔን ሲያስፈራራ፣ መቃብር ፈንቅሎ ሞትን በሞት ገሎ አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረኩኝ ከኢየሱስ ጋር በጎልጎታ ቀራንዮ። ያንሳል፣ ያንሳል። አመለጥኩት፣ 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 መሐላውን ቃል ኪዳኑን ይፍረስ፣ ይፍረስ። አዲስ ኪዳን አደረግኩኝ ከኢየሱስ ጋር በጎልጎታ ቀራንዮ። ሽብሸባ። ክብራችን አንተ፣ ዘርገፍ ጌጣችን፣ ውበታችን ጌታ አባት፣ በጨለማው ላይ የምታበራ የንጋት ኮከብ አንተ ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ፣ ሲኦል ድል ነስተህ ቀንበር ሰባሪ ዘራችን የሆነ ላንተ ዝማሬ ከፍ በል። ያንተ በመሆን ኮራሁኝ እኔ፣ የኔ ነህ ሲለኝ ደስ ደስ አለኝ። ያንተ በመሆን ዋዲያና ዞቶሮበ ጩኸት ጩኸት ጩኸት። የኔ ነህ ሲለኝ ደስ ደስ አለኝ። አይቻለው ምድር ላይ የኔ ኢየሱስ ብቻ ጥጌ በል አይ ሁሉም ነገር ልካለው ወይ የኔ ጌታ ብቻ አቻ የሌለው ወይ አቻ የሌለው አቻ የሌለው ወይ አቻ የሌለው ወይ አቻ የሌለው ወይ ወይ አቻ የሌለው ኢየሱስ ነው። ጠላቴ ወደቀን አደባባይ ላይ ልዘምር ልጨፍር የለብኝ ከልካይ ሰንሰለቴን ፈቶ ከሞት አድኖኝ እንደ ኢየሱስ ያለ የለም። ጠላቴ ወደቀን አደባባይ ላይ ልጨፍር ልዘምር የለብኝ ከልካይ ሰንሰለቴን ፈቶ ከሞት አድኖኝ እንደ ኢየሱስ ያለ ተርፍ ያለው እኔማ ተርፍ ያለው በኢየሱስ ሕይወትን አግኝቻለሁ። ተርፍ ያለው እኔማ ተርፍ ያለው በኢየሱስ ሕይወትን አግኝቻለሁ። እንንን ስላየው ለኢየሱሴ አዜማለሁ፣ መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ ሐሩሩ እንዳይጎዳኝ ጥላን አግኝቻለሁ። ስላየው ለኢየሱሴ አዜማለሁ፣ መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ ሐሩሩ እንዳይጎዳኝ ጥላን አግኝቻለሁ። ክብር አለ ወይ ጩኸት ክብር ያንሳል። ሙዚቃውን ከፍ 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 ያድናል ኢየሱስ። ስላየው ለኢየሱሴ አዜማለሁ፣ መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ ሐሩሩ እንዳይጎዳኝ ጥላን አግኝቻለሁ። እስቲ ሙዚቃውን ከፍ አድርገው ያድናል ኢየሱስ። ጩኸት ያለው እስቲ ክብር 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 አለ። ያንሳል ክብር፣ ጩኸት፣ እልልታ፣ ጭብጨባ። ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ቤት ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር እንዳልሰማ ውሸታም ነህ የውሸት አባት ፈጣሪን ለእኔ ልታማ ብዙ ሞከር እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። ያንሳል። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። እኔስ የማውቀው ይሄን ነው፣ እግዚአብሔር ለእኔ መልካም ነው። ያንሳል ያንሳል ጩኸት ክብር ክብር ያይ ራባቻና ማታራባባባባባ ዘባባባባባባባባባ ክር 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 አይ ሊወጋኝ ጠላት ከቦኝ ሲፎክር ሲያስፈራራ ልቤ ተሞላ በእምነት የልብ አይኖቼን ሲያበራ አየው የእሳት ሰረገላ። በልግጠማቸው ውጣና አስቀድምልኝ ምስጋና። ጌታ ከኛ ጋር በመንፈስ ጁመን ተማሳ ክብር ያለው እስቲ ጌታ ከኛ ጋር በመንፈሱ ኢየሱስ በመንፈሱ፣ ጌታ በመንፈሱ ከኛ ጋር፣ ኢየሱስ በመንፈሱ። ሰልፉ ሲበዛ ፈራሁኝ ብዬ አምላኬን ጠየቅኩ ምን ላድርግ ብዬ። ልጄ ምስጋና ጀምር አለኝ በድብቅ ጦሩ ሊፈጅ። አንድ፣ ሁለት፣ ሶስት። ጠላት ወደቀ ተንኮታኮተ። ዋታራባሽ ቃሉን ለብሼ ሰይፍ። ጠላት ወደቀ ተንኮታኮተ። አጃኖሲያና ዶሪያ ማንታኒያ ሞሳፓሪያ የ አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ጩኸት፣ ጩኸት፣ ጩኸት። ምስጋና፣ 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 ምስጋና። ከአይምሯችን በላይ ለሆነው ውለታ ቆጥረን እስከማንዘልቅ ለበዛው ስጦታ እናከብራለን ክብር። ሃሌሉ። ጩኸት ያንሳል፣ ጩኸት ያንሳል። ጠላቴ ወደቀ አደባባይ ላይ፣ ልጨፍር ልዘምር አይኑረኝ ከልካይ። ሰንሰለቴን ፈቶን ከሞት አድኖኝ እንደ ኢየሱስ ያለ የለም አስባለኝ። ስላየው ለኢየሱሴ አዜማለሁ፣ መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ ሐሩሩ እንዳይጎዳኝ ጥላን አግኝቻለሁ። እኔ ዝም ብዬ ጌታን አመልካለሁ፣ እግዚአብሔር ሲሰራ ባይኔ አይቻለሁ። እኔ ዝም ብዬ እሱን አመልካለሁ፣ እግዚአብሔር ሲሰራ። እኔ ዝም ብዬ አመልካለሁ፣ አመልካለሁ፣ እግዚአብሔር ሲሰራ አይቻለሁ፣ አይቻለሁ። እኔ ዝም ብዬ አመልካለሁ፣ አመልካለሁ፣ እግዚአብሔር ሲሰራ። ባለጸጋ በገንዘቡ ይመካል፣ ሰዎችንም በዚሁ ይለካል። በጎተራ ያለው ምርቱ ሳይበላ ጥሎ ይሄዳል ትቶለት ለሌላ። አንተ ግን ጌታዬ የዘላለም ነህ፣ ባመልክ ታዋጣናለህ፣ ወይኔ ባመልክ ታዋጣናለህ። ሃሌሉያ ታላቅ ነህ፣ ኦ ታላቅ ነህ፣ ሃሌሉያ፣ ሃሌሉያ ታላቅ ነህ። አቹማታናንታና ሃሌሉያ ታላቅ ነህ፣ ሃሌሉያ እያሉ ቅዱሳን ሲያመልኩ ሰምቼ አብሬያቸው ዘመርኩ በገናን ቃኝቼ። አዎ ከሁሉ በላይ ነህ፣ ከማንም በላይ ነህ ኢየሱስ፣ የለም የሚመስልህ። ክብር ስጡ። አዎ ከሁሉ በላይ ነህ፣ ከማንም በላይ ነህ ኢየሱስ፣ የለም የሚመስልህ። ባለጸጋ በገንዘቡ ይመካል፣ ሰዎችንም በዚሁ ይለካል። በጎተራ ያለው ምርቱ ሳይበላ ጥሎ ይሄዳል ትቶለት ለሌላ። አንተ ግን ጌታዬ የዘላለም ነህ፣ ባመልክ ታዋጣኛለህ፣ ባመልክ። በማደሪያው ላይ በዙፋኑ ላይ በመቅደሱ ላይ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። ሻኩማ አጂና ሀቶባ አለ የሚሰማ የሚያይ። መጣሁ ላመልከው፣ መጣሁ ተባረክ ልለው፣ መጣሁ ተመስገን ልለው፣ መጣሁ። ሌላማ አምሮት የለኝ፣ ኢየሱስ ይክበርልኝ። ሌላማ መሻት የለኝ፣ ኢየሱስ። እንዲህ በለው እስቲ። እኔማ ሳሰላስለው፣ እኔማ የትላንቱን፣ እኔማ ምክንያት ሆነኝ፣ እኔማ ለማመስገን፣ እኔም እንደሌላ ሰው እኔ ዝማ ያሰኘኝ፣ እኔም ሀገር ያውቅ የለ እኔም እንደረዳኸኝ፣ እኔማ ሳሰላስለው ወይ የትላንቱን፣ እኔማ ምክንያት ሆነኝ፣ እኔማ የማመስገን፣ እኔም እንደሌላ ሰው ዝማ ያሰኘኝ፣ እኔማ ሀገር ያውቅ የለ እኔማ እንደረዳ ለለለለለ ዋታንያ ማሳታ። ጩኸት ያለው፣ ክብር ያለው፣ እልልታ ያለው ይገባዋል በሉት። ኦሆ ወይ ላይ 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 ላይ።
የ Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር እያካሄደ ያለውን የአራተኛው ዙር የእስራኤል ጉዞ ምዝገባ እስከ ህዳር 20 2011 ብቻ በመሆኑ ተጓዦች ከህዳር 20 በፊት ይመዝገቡ። በአገር ውስጥ ላላችሁ ተጓዦች የመመዝገቢያ ስፍራ ከአትላስ ወደ ኤድና ሞል በሚወስደው መንገድ ላይ ከሳፋየር አዲስ ሆቴል ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0904 26 26 26፣ 0118 22 32 73 ይደውሉ። ከሀገር ውጪ ላላችሁ screen ኑ ላይ በሚገኘው የኢሜል አድራሻ ይጠቀሙ። Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ Presence TV Channel Worldwide የምትከታተሉ ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? በጌታ ወንድማችሁ ሱራፌል ደምሴ ነኝ ከ Presence of God International Church ኢትዮጵያ። ዛሬ በፊታችሁ የቀረብኩት በአሜሪካን የሚኖረንን ፕሮግራም ለማስተዋወቅ ነው። ከዛ በፊት ግን የእግዚአብሔርን ቃል ብናገር ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 5፣ በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሾች ይፈልቃልና። ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆናል። ክብር ለእግዚአብሔር ይሁን። የትኛው state ላይ ነው ኮንፈረንስ የሚደረገው? እንግዲህ የብዙዎቻችሁ ጥያቄ ነበረ። ይህንን ደግሞ ያዘገየንበት ወይም ይሄ የዘገየበት ደግሞ የራሱ የሆነ ምክንያት አለው። ያም ምክንያት ምንድነው? እኛ expect ያደረግነው የሰው ቁጥር አለ። ያንን expect ያደረግነውን የሰው ቁጥር የሚይዝ አዳራሽ ተከራይተን ነበረ። ነገር ግን ወደ ቤተክርስቲያን የሚላከው ኢሜይል፣ በተለያዩ social media ዎች ላይ ሰዎች የሚሰጡት አስተያየት፣ እንደገና ደግሞ ከተለያዩ የአሜሪካን state ኦች በሙሉ ሰዎች ለመምጣት በጣም በከፍተኛ ዝግጅት ላይ መሆናቸውን ስናውቅ፣ እንዲሁም በካናዳ በተለያዩ state ኦች ያሉ ወንድሞቻችን እናቶቻችን ይህን ኮንፈረንስ ለመካፈል ሁሉም ready ስለሆነ፣ especially የእረፍት ቀኖች በመላው አሜሪካ ስራ የማይኖርበት ቀን ከመሆኑም ጋር ተያይዞ የሚመጣው ሰው ቁጥር እስከ ዛሬ ድረስ ከምናውቀው ቁጥር በጣም በተለየ በጣም ብዙ ህዝብ ነው የሚመጣው። ስለዚህ ይህንን ህዝብ፣ የመጣውን ህዝብ በሰላም መጥቶ በሰላም እንዲሄድ፣ እንዲሁም ደግሞ የተጠማውን የእግዚአብሔርን ክብር እንዲካፈል፣ የእግዚአብሔርን ጸጋ እንዲካፈል፣ በጸጋው እንዲጠቀም፣ በዝማሬው እንዲጠቀም፣ በፈውሱ እንዲጠቀም፣ የእግዚአብሔርን ክብር አይቶ ህዝቡ ደስ ብሎት ጌታን አመስግኖ ወደ ቤቱ እንዲገባ፣ እንግዲህ ከዚህኛው አዳራሽ ወደዚህኛው አዳራሽ እየተባለ ወደ ሰፊ ቦታ መውጣት እንዳለብን በመጨረሻ ተወስኖ ዛሬ announce አደርጋለሁ። እግዚአብሔር ቢፈቅድና ብንኖር ይህ ኮንፈረንስ የሚደረገው በዋሽንግተን ዲሲ ነው። ይህ የ3 ቀን ኮንፈረንስ ነው። በእነዚህ በ3 ቀናቶች እግዚአብሔር ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ከቶ ያልታሰበውን ተአምራትን የሚያደርግበት ጊዜ ነው። ሸክላ በሰሪው እጅ እንዳለ እንዲሁ እኔም በእግዚአብሔር እጅ ነኝ ያለሁት። እሱ እንደወደደ አድርጎ እግዚአብሔር የሚሰራብኝ የእሱ ባሪያ ነኝ፣ የእሱ መገልገያ ነኝ። ፕሮግራማችሁን ሁላችሁም arrange እንድታደርጉ በአሜሪካን፣ በካናዳ እንዲሁም በ around በ South America ም ያላችሁ፣ በሜክሲኮ፣ በተለያዩ አካባቢ የምትገኙ በሙሉ ውድ የእግዚአብሔር ቤተሰቦች ፕሮግራማችሁን schedule አድርጋችሁ በዋሽንግተን ዲሲ በሚደረገው በዚህ ታሪካዊ፣ በአይነቱም በይዘቱም ታላቅ ወደ ሆነው ወደዚህ ታሪካዊ ኮንፈረንስ ሁላችሁም እንድትመጡ በጌታ ፍቅር ጥሪ አቀርብላችኋለሁ። ማንም ሰው በዚህ ኮንፈረንስ እንዳይቀር በጌታ ፍቅር እንጠይቃለን። ምክንያቱም እግዚአብሔር ለሕዝቡ ሊያስተላልፍ ያለውን የጊዜውን ቃል፣ የጊዜውን መልእክት ሁላችንም በመገኘት እንድንካፈል፣ እግዚአብሔር አምላክ ለግል ሕይወታችን፣ ለአገልግሎታችን፣ ለስራችን፣ ለትዳራችን፣ ለልጆቻችን፣ ስለ ጤንነታችን እግዚአብሔር አምላክ በጊዜው የሚያውጀውን ትንቢታዊ ቃል ለመቀበል ሁላችሁም በዝግጅት እንድትመጡ ጥሪዬን አቀርባለሁ። እንዲሁም ደግሞ በተለያየ አይነት በሽታ ውስጥ፣ በተለያየ አይነት እስራት፣ በተለያየ አይነት ደዌ ውስጥ የሚገኙ ወንድሞቻችን እናቶቻችን ማን ከዚህ ችግር ያወጣኛል? ማን ይፈታኛል? ማን ቀንበሬን ይሰብርልኛል? የኔ ነገር አበቃ፣ የኔ ነገር ተስፋ የለውም ብለው በራሳቸው ተስፋ ቆርጠው የተቀመጡ ሰዎች፣ እግዚአብሔር አይሰማኝም፣ አያየኝም፣ እግዚአብሔር አይመለከተኝም፣ እግዚአብሔር የኔን ነገር አያውቀውም ብለው ተስፋ ቆርጠው የተቀመጡ ወንድሞቻችን እናቶቻችንን እግዚአብሔር የሚጎበኝበት ጊዜ ነውና ሁላችንም በተለያየ ደዌ ውስጥ፣ በተለያየ በሽታ ውስጥ ያሉትን ወንድሞች እናቶችን በመጋበዝ ወደዚህ ታላቅ ኮንፈረንስ እንድትመጡ ጥሪዬን አቀርባለሁ። ሌላው ደግሞ በአጋንንት እስራት የታሰሩ ናቸው። እንግዲህ ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደሚናገረው በስሜ አጋንንትን ያወጣሉ። ስለዚህ አጋንንት የሚወጣው በኢየሱስ ክርስቶስ ስም ነው። ሌላ ምንም አይነት መሳሪያ፣ ሌላ ምንም አይነት ዘዴ የለም። ስለዚህ ይህንን ስም በዚህ ጉባኤ እንጠራዋለን፣ ኢየሱስ የሚለውን ስም። ስለዚህ በተለያየ አጋንንታዊ እስራት ውስጥ የታሰሩ ሰዎች ወደዚህ ኮንፈረንስ እንዲመጡ በመጋበዝ ካለባቸው ከአጋንንት እስራት ነፃ እንዲወጡ፣ ከክፉ እስራት ነፃ እንዲወጡ፣ ከጨለማው እስራት ነፃ እንዲወጡ፣ ከዘር ማንዘር መንፈስ፣ ቤተሰብን ቆጥሮ ከሚመጣ የክፉ መንፈስ አሰራር፣ በተለያየ መንገድ አጋንንት attack ያደረጋቸው፣ አጋንንት ነገራቸውን ያበላሸ፣ በነገር ሁሉ failure ውስጥ የገቡ ወንድሞቻችን እናቶቻችን እነሱን በመጋበዝ ወደ ኮንፈረንሱ እንድትመጡ በጌታ ፍቅር ጥሪዬን አቀርባለሁ። ሶስተኛው የነፍሳት መዳን፣ በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል ነው የሚለው። ስለዚህ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ፣ በተለያየ እምነት በተለያየ ሃይማኖቱ ጥላ ውስጥ ያሉ ወንድሞቻችንና እህቶቻችንን ወደዚህ ፍቅር ጌታ በመጋበዝ ነፍሳቸውን ለጌታ እንዲሰጡ፣ ሕይወታቸውን ለክርስቶስ ኢየሱስ አሳልፈው እንዲሰጡ፣ ጌታን እንዲቀበሉ እግዚአብሔር ወደ አሜሪካን ልኮኛል። ስለዚህ በዚህ ታላቅ እድል ተጠቃሚዎች እንድትሆኑ ቤተሰቦቻችሁን፣ ወንድም ዘመዶቻችሁን፣ እምነታቸው የፕሮቴስታንት ሃይማኖት ባይሆንም ግን Presence TV Channel Worldwide በተለየ መንገድ የሚመለከቱ ብዙ እንዳሉ አምናለሁና ወንድሞቻችን እናቶቻችንን በመጋበዝ ወደዚህ ኮንፈረንስ በመምጣት ታላቅ የእግዚአብሔርን ክብር እንድናይ ነው። እግዚአብሔር በጊዜው የሚያመጣልኝን የትንቢት ቃል እናገራለሁ። በእያንዳንዱ ሰው ላይ እግዚአብሔር በሚናገረኝ ልቤ ውስጥ በተቀመጠው የትንቢት መንፈስ አገለግላለሁ ማለት ነው። ብዙዎች ከአጋንንት እስራት ነፃ ይወጣሉ። ብዙዎች ከበሽታቸው ይፈወሳሉ። ብዙዎች ደግሞ ወደ እግዚአብሔር መንግስት ይጨምራሉ። ስለዚህ በአሜሪካን በአጠቃላይ በ North America የምትገኙ፣ በካናዳም እንዲሁም በ States እንዲሁም ደግሞ በ South America በተለያዩ አካባቢዎች ያላችሁ ወንድሞቼና እህቶቼን ወደዚህ ታላቅ ኮንፈረንስ ጋብዛችኋለሁ። ሌላው የ Presence of God International ቤተክርስቲያን partners ወይም ደግሞ የአገልግሎቱ ደጋፊዎች፣ የኢየሱስ ክርስቶስ ደጋፊዎች፣ የቃሉ ደጋፊዎች፣ የመንፈስ ቅዱስ ደጋፊዎች፣ ይህንን አገልግሎት ከልባችሁ የምትወዱ፣ የምትደግፉ፣ ስለዚህ አገልግሎት የምትጸልዩ፣ ስለዚህ አገልግሎት በእግዚአብሔር ፊት የምትማልዱ ወንድሞቼና እህቶቼ በዚህ ኮንፈረንስ ላይ የእናንተን እገዛ በብርቱ የምንፈልግበት ስለሆነ በቤተ ክርስቲያን እንግዲህ በኢሜል አድራሻ ከታች በምታዩት communicate አድርጉን። ብዙዎችን ለማግኘት ሞክረናል፣ ብዙዎችን አግኝተናል። ያልመጣችሁ፣ አገልግሎት ውስጥ ያልገባችሁ ደግሞ partner ም ለመሆን የምትፈልጉ በኢሜል አድራሻችን communicate አድርጉን። አብረን የእግዚአብሔር መንግስት እንሰራለን። ሁላችንም በዲሲ እንገናኛለን። የጋራ የጸሎት ጊዜ ይኖረናል። ማንም partner እንዳይቀር በጌታ ፍቅር እጠይቃለሁ። ሁላችሁም ተጋብዛችኋል። ስለዚህ በመላው አሜሪካ የምትገኙ ወንድሞቼና እህቶቼ የእግዚአብሔር ጸጋ ይሰራል። የእግዚአብሔር ጸጋ ይፈውሳል። የእግዚአብሔር ጸጋ አጋንንቶችን ያቃጥላል። የእግዚአብሔር ጸጋ ታምራቶችን ያደርጋል። ስለዚህ ሁላችሁም በዲሲ እንገናኝ። ሻሎም።
Stay connected. የ Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር እያካሄደ ያለውን የአራተኛው ዙር የእስራኤል ጉዞ ምዝገባ እስከ ህዳር 20 2011 ብቻ በመሆኑ ተጓዦች ከህዳር 20 በፊት ይመዝገቡ። በአገር ውስጥ ላላችሁ ተጓዦች የመመዝገቢያ ስፍራ ከአትላስ ወደ ኤድና ሞል በሚወስደው መንገድ ላይ ከሳፋየር አዲስ ሆቴል ፊት ለፊት። ለበለጠ መረጃ በስልክ ቁጥር 0904 26 26 26፣ 0118 22 32 73 ይደውሉ። ከሀገር ውጪ ላላችሁ screen ኑ ላይ በሚገኘው የኢሜል አድራሻ ይጠቀሙ። Presence of God International Church ከኤልሻሎም Tour and Travel ጋር በመተባበር።